ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአብሬት ሼኽ ረሕመቱላህ ዓለይህ ክፍል 4 ከክፍል 3 እየቀጠለ። የከበባቸው ጠላት ጦር መሳሪያ አቀባብሎ ነበር የጠበቃቸውና መሀል ሲገቡ ተኩስ ከፈቱባቸው። ሙስሊሞቹ ከመከበባቸውም በተጨማሪ የታጠቁት መሳሪያ ሰይፍ ብቻ ነበርና ጠላትን መቋቋም አልቻሉም። ከፍተኛ ሽንፈት ደረሰባቸው። እጅግ ብዙ የሙስሊም ደም ፈሰሰ። ሼኽ ዓብዱልዓዚዝ ሸሂድ ለመሆን በጣም ጓጉተው ነበር። ከአጠገባቸው የነበሩ ወንድሞች እየተመቱ ሲወድቁ እሳቸውን ምንም ጥይት ሊያገኛቸው አልቻለም። ምንድን ነው ሚስጥሩ ብለው ሲያስቡ ኪሳቸው ውስጥ ይዘውት የነበረው በድሪ ተውሱላት ትዝ አላቸውና ለካ ይሄ ነው ልሞት የከለከለኝ ብለው አውጥተው ሲጥሉት ወዲያውኑ ጥይት መታቸውና ወደቁ። አካባቢው ላይ የነበረ አንድ ወንዝ በዛን ቀን በፈሰሰ ደም ቀለሙን ቀየረ። ከዛን ቀን ጀምሮ አሁን ድረስ ወንዙ ብሻ ኢኻ ወይም በአማርኛ ቀይ ውሃ ተብሎ ይጠራል። ቦታው ላይ ቁስለኛ ሆኖ ወድቆ በሞት እና ሽረት መሃል የነበረ አንድ ሰው ሸሂድ የሆኑ ጀናዛዎች ላይ ሑረል ዐይኖች ሲወርዱ በዐይኑ እንዳየም ተናግሯል። ሐበሻ ምድር ውስጥ እስልምና የሚነሰረው በጂሃድ ቢሆን ኖሮ በእነዚህ ጀግኖች በኢማም አሕመድ እና በጀማ ንጉሥ ይነሰር ነበር። ሐበሻ ምድር ላይ ዲነል ኢስላምን የነሰረው ለወደፊቱም የሚነስረው ጀማ ንጉሥ ከሐቢቢ ሰለላሁ ዐለይሂ ወሰለም ተቀብለው ይዘውት በመጡት የሐድራ ሥራ ነው። መጨረሻ ላይ ተደርጎ በነበረው ጦርነት አንድ ቁስለኛ ወድቆ በሞትና ሽረት መሃል ሆኖ ጀናዛዎች ላይ ሁረላ ዐይኖች ሲወርዱ በዐይኑ እንዳየ ተናግሯል ብለን ነበር። ይህ ከሆነ በኋላ ኢማም ሐሰን ኤንጃሞ ጦራቸው ሽንፈት ስለገጠመው የኃይል እርዳታ ለመጠየቅ ወደ ጅማው ንጉሥ አባ ጅፋር ሄዱ። ነገር ግን ሳይሳካላቸው ቀረ። አባ ጅፋር ሊመጣ የሚችለውን አደጋ ከማስተዋል አንጻር ይመስለኛል የኃይል እርዳታ ሳያደርጉላቸው ቀረ። በ1880ዎቹ የጉራጌ ተወላጅ ከነበሩት እናታቸው እና ዋልጋሞቼ በእነሞር የሀዲያ መሪ ከነበሩት ከአባታቸው የተወለዱት ለእስልምና በጀግንነት ብዙ የሰሩት ጀግናው ሐሰን ኤንጃሞ ብዙም አልቆዩም። ከጅማ ሲመለሱ በወባ በሽታ ተይዘው በህመም ምክንያት ወደ ቀጣዩ ዓለም በሞት ተሻገሩ። ሐምዛ ኑርዬ፣ ዑመር ፋርዳ እና ከሽንፈት በኋላ ያፈገፈጉ ሰራዊቶች በየገጠሩ ተበተኑ። በኋላም ከመንግስት ጋር እርቅ ወረደ። አጼ ሚኒሊክ የጦር ሹም አድርገው ወደ ሞኸር የላኩት ሹም ራስ ጎበና ዳጬ በሐሰን ኤንጃሞ ወቅት እስልምናን የተቀበሉ ሰዎችን በሙሉ በኃይል ያከፍር ጀመር። ሞኸር ላይ ድግስ ደግሶ እነዚያ እስልምና የተቀበሉ የየክልሉ ባላባቶችን በሙሉ አስጠርቶ ማህተብ እንዲያስሩና የክርስቲያን ስጋ እንዲበሉ ማስገደድ ጀመረ። አብዛኛዎቻቸውንም በኃይል አከፈረ። ያኔ የጌቶ መሪ የነበሩት ጀግናው አበጋዛ አምዴነህ የክርስቲያን ስጋ እንዲበሉና ማህተብ እንዲያስሩ በተጠየቁ ጊዜ በጭራሽ አይሆንም፣ እኔ እስልምናዬን የተቀበልኩት በሐሰን ኤንጃሞ አይደለም፣ ከዛም በፊት ሙስሊም ነኝ። አሁን ሐሰን ኤንጃሞ ተሸነፈ ብዬ እስልምናዬን አልለቅም ብለው ይላሉ። ሹሙም ራስ ጎበና ዳጬ በአበጋዝ አምዴነህ እምቢታ ተቆጥቶ በጅራፍ እንዲገረፉ አዘዘ። 40 ጅራፍ እንደተገረፉም ከሹሙ ጋር የነበረ አንድ ሰው እሳቸው እንዳይገረፉ እየተከላከለ ለሹሙ እንዲህ ሲል ተማጸነ። እባኮ ይህን የመሰለ ግርማ፣ ይህንን የመሰለ ሰውነት አናጥፋው። አበጋዝ አምዴነህ ግዙፍ እና ሲታዩ የሚማርኩ ሰው ነበሩ። ሹሙም እሺ ብሎ ግርፋቱ እንዲቆም አዘዘ። እሳቸው ምስልምናቸውን ሳይለቁ ቆዩ። በጣም ቁጭት ይዟቸው ባለስልጣኑን ለመክሰስ እስከነቁስላቸው አዲስ አበባ ተሳፈሩ። አጼ ሚኒሊክ ጋር ቀርበው ከሰሱ። አጼ ሚኒሊክም አሁን ሹሙ ያላለው እዛው ምሁር ነውና እስኪመለስ አንድ ቦታ ጠብቅና ሲመጣ መጥተህ ክስህን ታቀርባለህ፣ አሁን እሱ የለም ብለው ይሏቸዋል። ሹሙ ግን ወደ አዲስ አበባ ተመልሶ አልመጣም። ጦርነቱን ካሸነፈ በኋላ ለተወሰኑ ቀናት ብቻ ነው የኖረው። በድንገተኛ ሞት ወደ ቀጣዩ ዓለም ተሻግሯልና። በሞቱ የተደናገጡት ሰራዊቶቹ የሐሰኔ ኤንጃሞን መሞት አልሰሙም ነበርና የሹማችንን ሞት ሐሰኔ ኤንጃሞ የሰማ እንደሆነ መጥቶ ሊያጠቃን ነው የሚል ፍርሃት አደረባቸው። ጀናዛውን ልክ በሕይወት እንዳለ ሰው አስመስለው ፈረስ ላይ አስደግፈው አስቀምጠው አጅበው ወደ አዲስ አበባ ወሰዱት። ከመንግስት ጋር እርቅ ከወረደ በኋላ ሐምዛ ኑርዬ የመናገሻ ከተማ አስተዳደር ሆነው ተሾሙ። ከብዙ ቆይታ በኋላም በሕመም ምክንያት ከዚህች ዓለም በሞት ተለዩ። ማረፊያቸው እዛው እዣ ላይ ነው። ዑመር ፋርዳም ብዙ ቆይተው በህመም ምክንያት ወደ አኺራ ሄዱ። ቸሃ ላይም ተቀበሩ። የሆነው ሆነና ጉራጌ ውስጥ የነበሩ ሙስሊሞች በሰላም መኖር ጀመሩ። ከዛ በኋላ ነው ጉራጌ ላይ ጅሃድ ቀርቶ በሂክማ፣ በተዋዱዕ፣ ጥርት ባለ ዓቂዳ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሙሐባ ነፍስያም በማጽዳትና በጥሩ ስነ ምግባር እያነጸ ሀገራችን ላይ ዲነለ ኢስላምን በስፋት ያስፋፋውን የሐድራ ስራ ሀ ብሎ በቁባ አባ ረሕመቱላህ ዐለይህ የተጀመረው። ያለፉት ክፍሎች ላይ አጼ ሚኒሊክ ሹም አድርገው የላኩትን ባለስልጣን ስሙን አልገለጽኩም ነበር። ስሙ ራስ ጎበና ዳጬ ይባላል። ልድገምላችሁ። ደቡብ ያስታውሳል። አብሬትዮች እነማን ናቸው ለመሆኑ? ይህንን ጥያቄ ለመመለስ ዘመናትን አቋርጬ የብዙሃንን ሐሳቦች ካላረፉበት ወረወርኩት። አብሬቲ በአንዲት ዘመን አሊያም ጊዜ በአንዲት ቦታ ወይንም መገኛ በግለሰብ እዲያ የተወሰኑ ሰዎች መጠሪያ አይደለም። ይልቁኑ የብዙ ምዕተ ዓመታት ርክክብ በገደብ የለሹ ምውሖር እንደ እንዝርት ተሽከርካሪ ትክክ የነበሩ የእልፍ አእላፍ ግለሰቦች ትላልቅ ስራዎች በትውልድ ዝንጉነት ተረስቶ መንገዳቸውም ጥድ፣ ሳር፣ አባጣ ጎባጣ በቅሎበት ተጓዥ እንዳያጣ አሻራቸውን በደማቁ ያሳረፉበት መታወሻ መጠሪያ መጋጌጫቸው ነው። አብሬት ሸኽ ሰይድ ቡሽራ ሰይድ ባዑሳኒ አልዓብሬትዩል አወል በጉራጌ እነሞር ቤት ውስጥ ከሚገኝ እንቴዘራ የተባለ ጎሳ ተወላጅ ናቸው። ፈትሑል ሐበሻ ላይ እንደተቀመጠው እንቴዘራ የሚለው መጠሪያ ጌታ ወይንም ሰይድ የሚለውን ትርጉም ይሰጠናል። የዚህም መጠሪያ ስያሜ ለኢማም አሕመድ አልጋዚ እንዲሁም የሰይድ አሕመድ አልበደዊ የልጅ ልጅ ለነበሩት የምስራቋ ጨረቃ ሲቲ ሸምስያ ልጆች የተሰጠ የክብር መጠሪያ ቁንጽል ነው። የእናታቸው ዘር ወደ ላይ ሲቆጠር ደግሞ ሸኽ እስማዒል ጀበርቲ ጋር ይገናኛል። ታሪካዊ አመጣጥ ትክክለኛ ዓመተ ሂጅራውን ለማወቅ ብዙ ምርምርና ጥናት ቢጠይቅም 400 ሂጅራ እንደሆነ ይገመታል። የነጁዱ በአሁኑ የሳውዲ አረቢያ ግዛት ንጉሥ በግዛቱ በሚኖሩ አህለል በይቶች ላይ ጦርነት አወጀባቸው። ሕዝቡም ንጉሡን ለመዋጋት በመሰናዳት ላይ ሳለ ኢንሻአላህ ይቀጥላል። ጀዛኩሙላሁ ኸይረን።